ቀጥለናል ተመልካቾቻችን። የጥምቀት በዓልን በድምቀት ለማክበር በደብረ ብርሃን ከተማ የሚገኙ የሰንበት ትምህርት ቤቶች በጋራ የቅድመ ዝግጅት ስራ ሲሰሩ መቆየታቸውን የሰሜን ሸዋ ሀገረ ስብከት ገልጿል። የደብረ ብርሃን ከተማ ወጣቶችን በተለያዩ መንፈሳዊ ማህበራት አማካኝነት መንገዶችን ማስዋብ ጨምሮ ለበዓሉ የተለያዩ ዝግጅት ስራዎች እያከናወኑ መሆናቸውን ተናግረዋል። ስንታየው ኃይሉ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በድምቀት ከሚከበሩ የአደባባይ በዓላት አንዱ ነው የጥምቀት በዓል። ይህ የጥምቀት በዓል ሲከበር ታዲያ በቅድስት ቤተ ክርስቲያን እንዲሁም ደግሞ በእምነቱ ተከታዮች ዘንድ የተለያዩ ቅድመ ዝግጅቶች ይደረጋሉ። እነዚህ ቅድመ ዝግጅቶች ምን ይመስላሉ ስንል ዛሬ ወደ እናንተ እናደርሳለን።
ሊቃውንቱ መዘምራኑ ተሰብስበው አሁን ቅድመ ዝግጅት ስናደርግ አሁን ዛሬ ነገ 10 ሰዓት ላይ፣ ቅዳሜ 10 ሰዓት ላይ የማሸብሸቡን ስራ የጥምቀት ባህሩን ቅድመ ዝግጅቱን ለማድረግ እያጠኑ በአንድ ድምፅ እግዚኦ መርሃ ዮርዳኖስ አብጽ ወበህየ ዮሐንስ ፍጹመተ ፈስሃ። ዮሐንስ ያጠምቅበት የነበረው ዋናው ይጠበቅ የነበረው አምላክ ራሱ ስለመምጣቱ ደስ አለው፣ ዮርዳኖስ አደረሰና ለዚህም የተመረጠ በመሆኑ ታላቅ ነው። ኢተንሥአ እምውሉደ አንስት ከመ ዮሐንስ መጥምቅ፣ ሴቶች ከወለዱት ሁሉ እንደ ዮሐንስ መጥምቅ የተነሳ የለም። ይህ እድል ገጥሞታል።
በደብረ ብርሃን ከተማ ለጥምቀት በዓል የተለያዩ ዝግጅቶችን ሲያደርጉ ያገኘናቸው ወጣቶችም እየሰሯቸው ያላቸውን ቅድመ ዝግጅቶች አጋርተውናል።
ጥምቀት ጋር ተያይዞ የምንሰራቸው ስራዎች ከዋዜማው ጀምሮ አካባቢው የማሸብረቅ፣ ታቦታቶች የሚያልፉበትን መንገዶች የማጽዳት፣ ባንዲራ በባንዲራ ማሸብረቅ እና የአካባቢውን ነገሮች በሙሉ ማጽዳት ነው የምንሰራው ከዋዜማው ጀምሮ እና ማህበረሰቡ ማነቃቃት ነው የምንሰራው። ባንዲራዎችን መትከልና የጽዳት ዘመቻዎች እናካሄዳለን። ምንጣፍ ማንጠፍ፣ ታቦታቱ በዛ ቦታ ላይ እየተረማመዱ እንዲጓዙ ካሁኑ ሲወጣም ሲገባም እሱን እንሰራለን። የጽዳት ዘመቻው የምናካሄድም ከዛ ጋር የተያያዘ ነው።
አሁን ለጥምቀት የሚሆኑ የማስዋብ ስራዎችን እያሰራ ነው የምንገኘው። ያው ጥምቀተ ታቦት ሕጉ ሲያልፍ ምንጣፍ እያነጠፍን በዚህ ስለምናልፍ ያንን ሰፈሩን ደግሞ የማስዋብ ስራና የማጽዳት ስራ እየሰራ ነው። ለነገ ቅድመ ዝግጅታችን ምንድነው? ከቤተ ክርስቲያን የሚነሳውን ታቦት የአንሳስ ማርያም ታቦት ይዘን ወደሚያድርበት ቦታ በተለያዩ ስነ ስርዓቶች መውሰድ ነው፣ ማድረስ ነው።
ወጣቶቹ በየአካባቢው የተለያዩ ስራዎችን ሲሰሩ ሁሉም የወጣት ማህበር አባላት በቅንጅት መሆኑን አንስተው የሌላ እምነት ተከታዮች ጭምር ለበዓሉ ድምቀት ተሳታፊ እንደሆኑም ነግረውናል።
ጠቅላላ ቅንጅት አለ፣ አብረን ነው የምንሰራው። ያው ግን በየአካባቢው የራሱ ደብር ስላለው እኛም የአካባቢያችንን ደብር ነው የሚወጣበትን መንገድ የምንሰራው። ግን እንደ አጠቃላይ ግን ከሁሉም ማህበሮች ጋር የተለያየ ግንኙነት አለን። በጋራ የምንሰራቸው ስራዎች አሉ፣ በተናጠል የምንሰራቸው ስራዎች አሉ።
በአካባቢያቸው ያሉን አካባቢ ቆሻሻ ካለ ያጸዳሉ። Even አቧራ እንዳይሆን ውሃ እያርከፈከፉ ታቦተ ሕጉ እንዳይቦንበት የማድረግ ስራ ይሰራሉ። አብረን ነው ሁሉ ስራ የሚሰራው። ስራውም ያው የሃይማኖታዊ ስለሆነ ምንም የሚለይ ነገር አብረን ነው ተግባሩን የምንፈጽመው።
የጥምቀት በዓል አገልግሎትን በጋራ እንዲከናወኑ ለማስቻል የልምምድ ፕሮግራም በማውጣት የተለያዩ ዝግጅቶችን በሰንበት ትምህርት ቤቶች ላይ እየተሰራ መቆየቱን የሰሜን ሸዋ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ተቀዳሚ ምክትል ሰብሳቢ ዲያቆን ስንታየሁ ማሩ ነግረውናል።
እንግዲህ እንደ ከተማችን እንደ ደብረ ብርሃን ስንመጣ በዋናነት ከ8 በላይ ሰንበት ትምህርት ቤቶች ይገኛሉ። እንግዲህ ከ2 ወር በፊት የጥምቀት በዓል አገልግሎትን አስመልክቶ ከ2 ወር በፊት የጋራ አገልግሎት ለማገልገል በዚህ በአጼ ዘርዓ ያዕቆብ አደባባይ ወይም ደግሞ ስቴዲየም የጋራ የመዝሙርና የወረብ ጥናት ስናካሄድ ቆይተናል ማለት ነው። እንግዲህ በጥቅሉ የጥምቀት በዓል አገልግሎትን ወጥ ለማድረግ የሚዘመሩ ዝማሬዎችም የሚወረበው የወረብ አገልግሎት ወጥነት እንዲኖረው በጋራ እንግዲህ ከ2 ወር በፊት ስንሰራ ቆይተናል።